በደቡብ ክልል የተነሳውን የአደረጃጀት ጥያቄ ሰላማዊ፣ ፍትሐዊና ዲሞክራሲያዊ በሆነ መንገድ ተፈጻሚ እንዲሆን መንግስት ልዩ ትኩረት ሰጥቶ ሲሰራ መቆየቱ ይታወቃል። በዚህም በክልሉ የሚገኙ ዞኖችና ልዩ ወረዳ ምክር ቤቶች ባካሄዱት ጉባኤ የህዝቦችን አንድነት በሚያጠናክር መልኩ በሁለት ክላስተር ለማደራጀት በዞንና ወረዳ ምክር ቤቶች የቀረበውን የውሳኔ ሀሳብ ላይ ውይይት በማድረግ አጽድቀዋል። ጋሞ፣ ወላይታ፣ ጌዲዮ፣ ደቡብ ኦሞና ኮንሶ ዞኖች እንዲሁም ቡርጂ፣ ባስኬቶና ኸሌ ወረዳ ምክር ቤቶች በአንድ ክልል ስር ለመደራጀት የቀረበውን የውሳኔ ሀሳብ አጽድቀዋል።
ከመገፋፋት፣ ከመጠላላት ወደ መቀራረብ፣ ወደ አንድነት መምጣት ይበጀናል። እንዲሁም አንዳንድ ትላንት የተፈጠሩ ሰንኮፎች እንዳይደገሙ፣ ትላንት የነበሩ ወንድም እህት ህዝቦች የተቸገሩትን ዛሬ በእኛ ልጆች ወይም እኛ እንዳንቸገር ጥንቃቄዎች መደረግ አለባቸውና ለነኚህ ጥንቃቄዎች ሊወሰዱ የሚገቡ ጉዳዮች ላይ የበለጠ የውስጥ አንድነታችን እናጠናክር። እኛ ስንጠነክር ነው ዙሪያ ላይ ካሉ ህዝቦች ጋር ተባብረን ተጠናክረን ልንቀጥል የምንችለው።
እነዚህ ህዝቦች ያለፈውን ታሪክን ብናይ በጋራ ተደጋግፎ ረጅም ዘመናት ኩታ ገጠም በመሆናቸው አንድ ላይ ጥሩም መጥፎም ጊዜ የመከራ ጊዜ ያሳለፉ መሆናቸው፣ አሁንም ቢሆኑ በተመሳሳይ ካሉበት ችግር ለመውጣት በጋራ ለመስራት የሚፈልጉ ህዝቦች በመሆናቸው አንድ ላይ ብንደራጅ፣ ከነሱ ጋር ብንደራጅ የተሻለ አደረጃጀት ልንፈጥር እንችላለን የሚል ሀሳብ ይዞ ነው ወደ ምክር ቤት የቀረበው። ሂደቱ እንግዲህ አሳታፊ ነበረ። ሂደቱ አሳታፊነቱን በጣም አስምረን የምናየውና የምንመሰክረው ሰላማዊ ነበረ።
አሁን ባለው ከፌዴራል መንግስት ቀጥሎ ያለ አንድ አደረጃጀት የክልል መንግስት አደረጃጀት ነው አሁን እየወሰነ ያለ ነው። ከዚህ ቀጥሎ ህዝቡ ለራሱ በሚመቸው መልኩ ለማደራጀት የጠየቃቸው ጥያቄዎች ክልል መንግስታቱ ከተቋቋሙ በኋላ ይወስናሉ።
በተመሳሳይ የአላባ፣ ከምባታ ጠምባሮና የሀዲያ ዞኖችና የየም ልዩ ወረዳ ምክር ቤቶች ባካሄዱት ጉባኤ በክላስተር ለመደራጀት የቀረበውን የውሳኔ ሀሳብ አጽድቀዋል።
በሁሉ ነገሮች ደግሞ አንድነትና ህብረ ብሔራዊነትን ሲያጠናክር የነበረው ክላስተር ነው። ይህ ክላስተር አዲስ አይደለም፣ ዛሬ ላይ የተቋቋመ አይደለም እና ፊትም የነበረው ዛሬም ያለው ወደፊትም የሚኖር ህዝብ ነው። ይህንን ህዝብ አንድነትን የማጠናከሩን ጉዳይ ነው ዛሬ ምክር ቤቱ ያረጋገጠው። ይሄ ደግሞ የሚሰጠን አንደኛ የህዝብ አንድነትን የሚያጠናክር ነው የሚሆነው።
አደረጃጀቱ በተናጠል ከሚሆን ይልቅ በጋራ በክላስተር መሆኑ ለሀገር አንድነትና ለዘላቂ ሰላም መጠናከር የራሱ አስተዋጽኦ እንዳለውም የየምክር ቤቶቹ አባላት ተናግረዋል። ምክር ቤቶቹ ለህዝቦች አንድነት፣ ፍትሐዊ ተጠቃሚነትና ዲሞክራሲያዊ ስርዓት ግንባታ በቁርጠኝነት እንደሚሰሩ በጉባኤዎቻቸው ላይ አረጋግጠዋል።
የምንፈልገው ጠንካራ ክልል፣ ጠንካራ የህዝባችን ተጠቃሚነትን ለማረጋገጥ የሚያስችል ታክቲኮች እንዴት አድርገን ነው መተግበር የምንችለው የሚለው የውስጥ አንድነታችን ተጠናክሮ ከቀጠለ በጣም የተሻለ ውሳኔ ሀሳብ ስለሆነ የተከበረው ምክር ቤት ይህን ውሳኔ ሀሳብ I think ተቀብሎ አጽድቀን ለሚመለከተው አካል ተላልፎ በህገ መንግስታዊ መንገድ እውን የሚሆንበት ሁኔታ እንዲፈጠር ብናደርግ ጥሩ ነው የሚል አስተያየት ለመስጠት ነው።
እንደ ሀገርም እየተሰበክን ያለን መደመር ይጠቅማል፣ ለኢትዮጵያ ሀገር መከፋፈል አይጠቅምም። እኛም አብረን ከኖርን ወንድም እህት ጎሳዎች ጋር አብረን ብንደራጅ ይሻላል።
ሌላው ቢቀር ትናንትና አሁን በ18ኛው የዓለም አትሌቲክስ ውድድር ላይ የኢትዮጵያ አትሌቶች አንድ ሆኖ ተቀናጅቶ ሲሮጡ ምን አይነት ውጤት እንዳመጡ አይተናል። ስለዚህ ወላይታ አሁን በሚመሰረተው በአዲሱ ክልል ከሌሎች ጋር አንድ ሆኖ መደራጀቱ አብሮነቱ ምን ያክል ጠቃሚ እንደሆነ ለወላይታ ብቻ ሳይሆን ለሌሎችም ጠቃሚ እንደሆነ እንደ ሀገርም ደግሞ አንድ መሆን።
የየምክር ቤቶቹ ውሳኔ የህዝቦች አብሮ የመኖር የቆየ እሴትን ከማጠናከር አኳያ የራሱ በጎ ሚና እንዳለውም ተጠቁሟል።